ልብስ መቀየር ማለት ምን ማለት ነው? ምን አይነት ልብስ ነው የቀየሩት? ጥንታዊ ከተማ እንደመሆኗ መጠን ደግሞ
ሰላም ውድ የቶም ሚዲያ ቤተሰቦች፣ እንደምን አላችሁ? ዛሬ ምን ማለት ነው በሚለው ፕሮግራማችን እንግዳ አድርገን ይዘን የቀረብንላችሁ ፕሮፌሰር ምንተስኖት ይልቃል ይባላሉ። ፕሮፌሰር እንኳን ደህና መጡ። እስቲ ራስዎትን አስተዋውቁና ወደ ውይይታችን እንግባ።
ጋዜጠኛው፣ የሰው ስም መሳሳት ትልቅ ወንጀል ነው። እኔ ፕሮፌሰር ምንተስኖት አያልቅበት እንጂ ፕሮፌሰር ምንተስኖት ይልቃል አይደለሁም።
ይቅርታ ፕሮፌሰር፣ ተመልካቾቻችንም ይቅርታ እንጠይቃለን። እሳቸው ፕሮፌሰር ምንተስኖት አያልቅበት ናቸው። Okay ፕሮፌሰር፣ መቀጠል ይችላሉ።
አመሰግናለሁ። Well፣ እንግዲህ እኔ ፕሮፌሰር ምንተስኖት አያልቅበት እባላለሁ። እንግዲህ በተለያዩ የ Europe ሀገራትና አሜሪካ ላይ በርካታ higher institution ላይ በማስተማር የቆየሁ ሲሆን እንዲሁም ደግሞ የሀገራችን የኢትዮጵያ መንግስት ጋብዞኝ ከፍተኛ የትምህርት ተቋማት ላይ እያስተማርኩ እገኛለሁ። አንዳንድም ደግሞ political issue ዎች ላይ ትንተናዎችን እሰጣለሁ። ይሄው ነው።
እሺ፣ አመሰግናለሁ ፕሮፌሰር። እንግዲህ እርስዎ በአሜሪካ፣ በአውሮፓ እንዲሁም በኢትዮጵያ የፖለቲካ ሁኔታዎችን በመተንተንና ሀሳቦችን በመስጠት ይታወቃሉ። እንዲሁም በዚህ ስራ ላይ ይገኛሉ። አሁን ደግሞ በወቅታዊ የሀገራችን ሁኔታ እያየን ደግሞ እናወራለን። እንግዲህ ዛሬ በጅማ ከተማ ጠቅላይ ሚኒስትር ዶክተር አብይ አህመድ እና ባለቤታቸው ወይዘሮ ዝናሽ ታያቸው ተገኝተው ነበር። ከኤርፖርት ሲወርዱ ወይዘሮ ዝናሽ ታያቸው የለበሱትን ልብስ አውልቀው ቀሚስ መልበሳቸው ይታወቃል። ስለዚህ ይሄ ቀሚስ መልበሳቸው ከሀገራችን የብልጽግና ሂደት ጋር እንዴት ይገናኛል?
Well፣ እንግዲህ በመጀመሪያ ደረጃ ልብስ መቀየር ማለት ምን ማለት ነው? ምን አይነት ልብስ ነው የቀየሩት? ልብሱንስ መቀየሩ ለምን አስፈለገ? የሚሉትን ነገሮች በሚገባ መረዳት አለብን። እነዚህን ስንረዳ መልሱን እዛ ውስጥ እናገኘዋለን። ገብቶሃል ጋዜጠኛው? ልብስ በጣም ብዙ ትርጉም አለው። ልብሱን ማን ነው የሰፋው? ልብሱ የት ሀገር ነው የተሰፋው? የሚሉትን በሚገባ መረዳት አለብን። ምክንያቱም ለአንድ ሀገር እድገት ልብስ ትልቅ መሰረት ነው። ለዚህ ደግሞ ሀገራት የራሳቸው የሆነ በርካታ የልብስ ፋብሪካዎች ሊኖራቸው ይገባል። የልብስ ፋብሪካዎች ሲኖሩ ደግሞ መንግስታት በርካታ ጥጥ አምራች ገበሬዎችን ሊያፈሩ ይገባል። ጥጥ አምራች ገበሬ የለም ማለት ጥጥ የለም ማለት ነው። ጥጥ የለም ማለት ደግሞ የምንለብሰው ልብስ የለም ማለት ነው። ልብስ የለም ማለት ደግሞ አብዛኛው ሰው እርቃኑን ይሆናል ማለት ነው። ሰው እርቃኑን ይሆናል ማለት ደግሞ መዳራትና ልቅነት ይስፋፋል ማለት ነው። አገኘኸኝ? ምን ነበር ጥያቄ?
ጥያቄው ቀዳማዊ እመቤት ዝናሽ ታያቸው ዛሬ በጅማ ከተማ
ጅማ ከተማ በጣም ጥንታዊ ከተማ ነች። ጥንታዊ ከተማ እንደመሆኗ መጠን ደግሞ ጥንታዊነቷን የሚመጥኑ በርካታ ነገሮች ሊኖሩ ይገባል። ይሄ ካልሆነ የአንድ ሀገር እድገት ወደ ታች እንጂ ወደ ላይ አይደለም ማለት ነው። አገኘኸኝ?
ፕሮፌሰር፣ ጥያቄው እኮ እንዴት
ጥያቄው ዘንድሮም ተሰረቀ? አይሆንማ፣ አልተሰረቀም። እንዴት ይሆናል?
እሺ ፕሮፌሰር፣ አመሰግናለሁ። ተመልካቾቻችን፣ ለዛሬ ያለን ፕሮግራም ይህን ይመስላል። በሚቀጥለው እስክንገናኝ መልካም ቆይታ። አመሰግናለሁ ፕሮፌሰር።
እኔም አመሰግናለሁ ጋዜጠኛው።
ፕሮፌሰር ብዬ ጋብዤ ይቀባጥሩብኛል እንዴ?
አናገርከኝ ጋዜጠኛው?
አይ አይ፣ ምንም ማለት ፕሮፌሰር፣ አመሰግናለሁ።